ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት፣ እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ የምሰራው እዚህ ጋር የምታዩትን ቆንጆ ጠላ ነው። ግን እናቶቻችን ኢትዮጵያ እንደሚጠምቁት አይነት ጠላ አይደለም። ጣዕሙ ጠላ ጠላ ነው የሚለው፣ በጣም ነው የሚጣፍጠው። ጠላ ሲያምራችሁ ይሄን ከጠጣችሁ ጠላ ጠጣችሁ ማለት ነው። መስራት የምጠቀማቸው ግብአቶች የተቆላ ገብስ፣ ቴምር፣ የቅጠል ጌሾ እንዲሁም እርሾ። ጥቁር ጠላ ከፈለግን ትንሽ እሳት ገባ እስከሚለው ድረስ እንቆለዋለን ማለት ነው፣ እንደ ፍላጎታችን። እኔ ግን እዚህ ጋር ይበቃዋል። ሁሉንም በእንደዚህ አይነት መልክ ቆልቻለሁ። በተለይ እቤት ውስጥ ከሆነ የምንቆላው ረዘም ላለ ጊዜ ከቆላን ሽታው ከቤት አይወጣም፣ በጣም ያስቸግራል ማለት ነው። ግን በእንደዚህ አይነት መልክ ቆልተን ብንጠምቀውም በጣም ደስ የሚል ጣዕም ነው ያለው። ሽታውም እንደዛ ብዙ አያስቸግርም ማለት ነው። ያዘጋጀሁት ውሃ እኔ ላዘጋጀሁት ገብስ ይበቃኛል ያልኩትን ውሃ መጠን ነው ያዘጋጀሁት። እሱ ላይ የቆላሁትን ገብስ ጨምርበታለሁ። ውሃ ስንመጥን ከሚበዛ ቢያንስ ይሻላል እና ቢወፍር መጨረሻ ላይ በሁለተኛ ዙር ስለምንቀቅለው በዛ ማቅጠን እንችላለን። ሲበቃው የሚያስታውቀው የጨመርኩት ውሃ ሞላ ያለ ነበር። አሁን ትክትክ ብሎ ጎሏል። እንደገና ደግሞ የጨመርነው ውሃ ከለሩን እየቀየረ ይመጣል ማለት ነው። የገብሱን አይነት color እየያዘ ይመጣልናል ማለት ነው። አወጣዋለሁ፣ ይበቃዋል። ቀዝቀዝ ሲል ወደምናዘጋጅበት እቃ ላይ እንገለብጠዋለን ማለት ነው። እኔ ይሄንን አዘጋጅቻለሁኝ። ካገኘን በወይራ ብናጥነው ጥሩ ነው። ካላገኘን ደግሞ በእንጨት ጌሾ ብናጥነው ጥሩ ነው። ከሌለ ሁለቱም እንደዚሁም መስራት እንችላለን ማለት ነው። ግን መጨረሻ ላይ ቆንጆ ጣዕም እንድናገኝ ብናጥነው ቆንጆ ነው። እኔ ወይራ ስላላገኘው በእንደዚህ በእንጨቱ ጌሾ አጥኘዋለሁ፣ እናጠለዋለን። አጥልዬ ከጨረስኩ በኋላ ይሄንኛውን ሁለተኛ ዙር ትንሽ ውሃ ጨምሬ እንደገና እቀቅለዋለሁ። የምጨምርበት እርሾ ነው። እርሾ የምንጨምረው ማለት ነው በትንሹ ነው። እርሾ ከበዛ ያቆመጥጥብናል። እርሾ በትንሹ ነው የምንጨምረው። ብዛቱን ያው እንደምንሰራው እየመጠንን፣ ጌሾም እንደዚሁ ከበዛ ስለሚመር እያየን እየቀመስን ማስተካከል እንችላለን። እኔ አሁን ለምጠቀመው የምጨምረው አንድ የሾርባ ማንኪያ የሚሆን ከውስጡ ፍሬውን አወጣዋለሁ። በማማሰያ ከተጠቀምን ወጥ በማንሰራበት መሆን አለበት። ምክንያቱም የወጥ ማማሰያ ከሆነ ቃናውን እንዳያበላሽብን ማለት ነው። ከድነን እናስቀምጠዋለን። በሁለተኛ ዙር ትንሽ ውሃ ጨምሬ ነው የጣድኩት እና ለ7 ደቂቃ አንተከተከውና ከዛ አወጣዋለሁ። በሁለተኛ ዙር የቀቀልኩትን ልክ እንደ ቅድሙ በሌላ እቃ ለብቻው አጠለዋለሁ።
እዚህ ላይ ትንሽ ብቅልና ትንሽ ጌሾ ጨምርበታለሁ። ከ24 ሰዓት በኋላ እንደዚህ ፈልቷል ማለት ነው። አሁን ደግሞ ውስጡን ከፍቼ እናየዋለን። እንዳይነፍስበት እንደዚህ ከውስጥም በላስቲክ አድርጌ ነው የከደንኩትኝ። በደንብ መክደን ይኖርብናል። ትንሽ ይሄንን እናማስለዋለን እንደዚህ ቴምሩ ፍርስርስ እንዲል ቴምሩን ማለት ነው። እንዲህ ትንሽ ፈርከስ ፈርከስ እያደረግን እናማስለዋለን። ይሄን በደንብ እንደዚህ ቴምሩን ፍርክስክስ ካደረግነው በኋላ እስከሚጠል ድረስ ከድነን እንጠብቀዋለን ማለት ነው። ቅርር እስከሚል ድረስ ከ1 እስከ 2 ሰዓት ባለው ጊዜ ውስጥ ጥልል ይላል ማለት ነው። ቴምሩ ከላይ እንዲሁም ደግሞ ከታች አተላው ዝቅጥ ብሏል። መሀሉ ላይ ያለው ጠላው ነው ማለት ነው። ይሄ መጀመሪያ ላይ የቀቀልኩት ነው። ይሄኛው ደግሞ በሁለተኛው ዙር የቀቀልኩት ነው። ይሄም በተመሳሳይ መንገድ ይሄው እንደዚህ እንደምናየው ማለት ነው እናጠለዋለን። ማድረግ ያለብን ፍሪጅ ውስጥ ነው። ካለበለዛ ከፈላ በኋላ ውጪ ካደረግነው ይቆመጥጣል። ይሄንን በመጠጥ ማስቀመጫ ጠርሙስ ላይ ጨምረዋለሁ። ግን የምንከትበት ጠርሙስ እንዳይፈነዳብን መጠንቀቅ ይኖርብናል። ይሄ አሁን ክዳኑ ላስቲክ ነው። ወደ ላይ ቢመጣ ጠላው የሚነሳ ነገር ነው፣ ፕላስቲክ ስለሆነ። ሁሉንም ልክ እንደዚህ አድርጌ አጠለዋለሁኝ። የምጠቀመውን ብቻ አስቀርቼ ሌላውን ፍሪጅ ነው የማደርገው። ይሄ ቅራሬው ነው ማለት ነው። በሁለተኛ ዙር ላይ የቀቀልኩትኝ። ይሄን የምጠቀመው ምናልባት ይሄኛው ጠላው ከወፈረ ይሄንንም ልክ ይሄን እንዳጠለል ነው አጥልለን ቀላቅለን እንጠቀመዋለን ማለት ነው። ነገር ግን ጠላው ካልወፈረና ቆንጆ ከሆነ በመጀመሪያ ዙር የቀቀልነው ይሄንን መቀላቀል አያስፈልገንም። ይሄንን ለብቻው መጠጣት ነው ማለት ነው። እኔ ይሄንን አሁን ስለምንጠቀመው ነው በእንደዚህ አይነት እቃ ያቀረብኩት እንጂ ክዳን ባለው እቃ ነው መጠቀም ያለብን። ለምን እንዳይነፍስብን ማለት ነው። ዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ።